በእውቀቱ እንዴት ነሽ?
Hello ዶክተር።
ይሰማል?
እግዚአብሔር ይመስገን። እንዴት ነው? ይሰማኛል። እንዴት አመሻችሁ?
ምንድን ነው የሆንሽው? ደህና ነን።
2 ዓመት ሆነኝ የሐሞት ጠጠር ካስወጣው በኋላ በቃ ምንም ጨጓራዬም በቃ ምንም ጤና የለኝም። በቃ ሙሉ ሰውነቴ የታወከ፣ ያልተወሰድኩት አይነት ምርመራ የለም ምንም፣ ግን ጤናዬ ሊስተካከል አልቻለም እና እንደውም ምክር እንድትለግሱኝ ነበር። ምን ባደርግ ይሻለኛል?
እሺ ጥሩ። ምንድን ነው ታወከ ስትይ ምን ምን አለሽ?
ጨጓራዬ በቃ ጨጓራዬ ምግብ የመፍጨት ችግር አለው። በጣም ይከብደኛል። እዚህ መተንፈስ አንዳንዴ የሆነ ትንፋሽ ሁሉ ያጥረኛል። ግን ኦክሲጅኔ ምናምን ሲታይ normal ነው። ልብም check ታደርግ ያለው ልብም ችግር የለብኝም። ጉበቴም ንጹህ ነው። ስኳር የለኝም፣ ኮሌስትሮል የለኝም። ግን በቃ ልክ የሐሞት ጠጠሩን ካስወጣው ከአንድ ወር ጀምሮ ነው ይሄ አይነት pain የጀመረኝ። በወጣ ከአንድ ወር ጀምሮ 2 ዓመት ሆነኝ።
የተለየ ነገር አለሽ?
ምንድን?
ውፍረት፣ መክሳት እንደዚህ ምን አለ? ሌላ ነገር ከስተሻል እንዴ ከኦፕሬሽን በኋላ?
ምንም ነገር የለኝም። አልከሳውም፣ አልቀነስኩም፣ አልወፈርኩም።
አልቀነስሽም፣ አልጨመርሽም፣ እሺ ምን አይነት ምግብ ስትበይ ነው እንደዚህ አይነት ስሜት ያለሽ ወይስ ደግሞ ምን አይነት መቼ ነው?
በቃ ምግብ በልቼ የተወሰነ ሰዓት ላይ 2 hour ምናምን ቆይቶ በጣም ያስጨንቀኛል።
Okay፣ 2 ሰዓት ሁሌም እንደዛ ነው። ማላብ ምናምን አለሽ ፊትሽን እንደዚህ ከ2 ሰዓት ስትይ ለምሳሌ 2 ሰዓት ሁሌ 2 ሰዓት ቆይተሽ ነው ወይስ ደግሞ አልፎ አልፎ ነው እንደዚህ የሚያደርግሽ?
የለኝም። ምግብ በልቼ በቃ 2 ሰዓት 2 hours በኋላ በቃ እንደዚህ አይነት ስሜት አለኝ።
ጨጓራሽን ማቃጠል ነው። ሌላስ?
ማቃጠል የሆነ በቃ ጭንቅ የሚለው ስሜት በጣም የሚረብሽ፣ በቃ የሚጨንቀው ስሜት የሚረብሽ ስሜት ነው።
እሺ።
አንዳንዴ እጄ ሁሉ የሆነ እንደ መንቀጥቀጥ አይነት feeling ም አለው። ላብ የለኝም።
ጥሩ። ያው እንግዲህ ቅድስት ምን አለ መሰለሽ፣ የሐሞት ጠጠር፣ የሐሞት ከረጢት በኦፕሬሽን ሲወጣ የሐሞት ከረጢት የራሱ የሆነ ጥቅሞች አሉት። ምን ምን ጥቅሞች አሉት መሰለሽ? ስብ እንዲፈጭ ያግዛል። ቅባት ያላቸው ምግቦች እንዲፈጩ በጣም ነው የሚያግዘው። So ምንድን ነው የሚያደርገው? ከምግብ ወደ አንጀታችን ሲሄድ፣ ከጨጓራችን ወደ ትንሹ አንጀት በሚሄድበት ጊዜ የሐሞት ይለቀቅና ቅባታማ የሆኑ ምግቦች እንዲፈጩ ያግዛል። አሁን ኦፕሬሽን የሐሞት ከረጢት surgery ከተሰራልሽ በኋላ ከሚነገሩ ምክሮች መካከል የመጀመሪያው ምንድን ነው? ቅባታማ የሆኑ ምግቦችን መጀመሪያ አካባቢ ቀንሽ ተብለሻል አይደለ?
አዎ።
ስለዚህ እነሱን ቅባት የሌላቸው ምግቦች በተቻለ መጠን እያስወገድሽ ምናምን ሞክረሸዋል?
ሞክሬያለሁ። አዎ።
እና አሁን ቅባት ምናምን ያለው ስትበይ እንደዚህ ለውጥ አለው ወይስ የለውም?
አንዳንዴ ምንም አይለኝም ቅባት ያለው ምግብ ስበላ፣ አንዳንዴ ምንም አይለኝም። አንዳንዴ ግን መታወኩ እንዳ እያጠለለ ይወጣል። በቅርሻት መልክ ቅባቱ ይወጣል።
ቅባቱ ወደ ላይ ይወጣል ነው?
ወደ ላይ ይወጣል። አዎ።
ወደ ጉሮሮሽ
ይወጣል። አዎ፣ እንደ ቅርሻት ልክ ልጅ የሚያቀረሸው ቅርሻት የለም፣ እንደሱ እያደረገ ቅባቱ እያጠለለ ይወጣል።
Endoscopy ምናምን ታይተሻል?
Endoscopy አልታየውም።
አይ በቃ ስለዚህ ምን አለ መሰለሽ እንግዲህ የሐሞት ከረጢት ብዙ ጊዜ ኦፕሬሽን ከመሰራቱ በፊት መታሰብ ያለባቸው ነገሮች አሉ። አንደኛ ህመሙ በትክክል የሐሞት ከረጢቱ ያመጣው ካሁን ለምሳሌ የሐሞት ከረጢት ኦፕሬሽን ከመሰራቱ በፊት የነበረሽ ህመም በሐሞት ከረጢት ውስጥ ያለው ጠጠር የፈጠረው ችግር ነው ወይስ አይደለም የሚለው መታወቅ አለበት። የመጀመሪያው እሱ ከሆነ ኦፕሬሽን ሲሰራ ብዙ ጊዜ ህመሙ ይጠፋል። ነገር ግን አንዳንዴ ህመሙ ሊኖር የሚችልባቸው scenario ዎች አሉ። አንዱ ምንድን ነው? የቅባት አለመፈጨት ጋር ተያይዞ የሚፈጠሩ ችግሮች ናቸው። ቅባት በደንብ አለመፈጨት። ሌላኛው ግን የሐሞት ከረጢት ጠጠር ኦፕሬሽን የተሰራበት ምክንያት ለምሳሌ ሌላ ምክንያት ሊሆን ይችላል። ለምሳሌ gastroesophageal reflux disease የምንለው ከጨጓራችን ያለው content ወደ ጉሮሯችን መምጣት፣ እንደዚህ አይነት ነገሮች ለምሳሌ ሁነው ግን የሐሞት ከረጢት ጠጠር ነው ተብሎ በተለይ አልትራሳውንድ ስትታይ ከሐሞት ከረጢት ላይ ጠጠር ቢኖር እሱ ነው ተብሎ ኦፕሬሽን ተሰርቶ ሊሆን ይችላል።
possibilities ወይም
እኔ ከዛ በፊት የጨጓራ ህመም አላውቅም ነበር ዶክተር።
Okay፣ ሊሆን ይችላል possibly። ስለዚህ አሁን I think
Post cholecystectomy syndrome ዶክተር አደራጀው።
Okay፣ እሱ possible ነው። Post cholecystectomy syndrome ምንድን ነው? እንደዛ ሊሆን ይችላል possibility። ግን could it be gastroesophageal reflux disease? Before that አልነበረኝም እያለች ነው። እና የሚመለሰው ነገር
Can be normally እና የ post cholecystectomy ከዛ በፊት ካልነበራት ከ surgery በኋላ ነው የጀመረኝ አለችው። እና so post cholecystectomy syndrome ማለት ከቀዶ ጥገናው በኋላ የሚመጡ ምልክቶች ናቸው። የጨጓራ ስሜት ሊኖር ይችላል። የምግብ አለመፈጨት ስሜት እንደዚህ አይነት ነገር ሊኖር ይችላል። እነሱ ነገሮች ሊኖሩ ይችላሉ። ወደ ሕክምናው ስንመጣ ግን ከአመጋገብ ጀምሮ እስከ ሌላ procedure፣ endoscopic procedure ድረስ፣ like sphincter of Oddi የሚባል ቦታ አለ አይደል? እሱን ነገር ላይ get እስከማድረግ ድረስ ሊሄድ ሁሉ ይችላል አይደለ ዶክተር አደራጀው?
Sphincterotomy ልንሰራ እንችላለን። Probably አሁን ሌሎቹን rule out ማድረግ ያስፈልጋል። Post cholecystectomy syndrome ከማለታችን በፊት PUD አለመሆኑን፣ gastroesophageal reflux disease አለመሆኑን check ካረግን፣ probably እንደዛ exclude ካረግን ሌሎቹን ሊሆን ይችላል possibilities። Dumping syndrome አንዳንዴ upper GI endoscopy ብትሰራ አሪፍ ይመስለኛል መጀመሪያ።
አዎ፣ እነሱን ነገሮች ታይታ በትክክልም ከ gastric ጋር የተያያዘ ነው ወይ ወይስ ደግሞ ሌላም symptom ነው? እሱ normal ከሆነ፣ ለምሳሌ የ upper GI endoscopy normal ከሆነ አመጋገቧ ጀምሮ ልክ አሁን አንተ ቅድም ስትላት እንደነበረው ምግብ ማስተካከል፣ ከዛ proton pumping inhibitor የምንላቸው ላይ omeprazole፣ pantoprazole ምናምን ለረጅም ጊዜ ቢያንስ ለ8 ሳምንት እና ከዛ በላይ ልትወስድ ትችላለች። ከዛ በተረፈ ደግሞ like የምግብ እንትኑ ቶሎ እንዲፈጭ የሚያደርጉ መድኃኒቶችን ልትወስድ ትችላለች። አመጋገቧ ላይ ቅባት ያላቸው ምግቦች ልትቀንስ ትችላለች። እነሱን ሁሉ አድርጋ ግን እምቢ ካለ like አሁን እንዳልነው ላይ procedure ኦች ሁሉ ሊሰሩ ይችላሉ ተመልሰው እንደገና ማለት ነው። ከዛ በተረፈ ደግሞ ሌላኛው ነገር ደግሞ psychological እንትንም እንዳይኖር እሱም ማየትም ግድ ይላል።
እንግዲህ ቅድስት፣ እኛ የምንመክርሽ ሐኪሙን አናግሪውና probably ህመሙ ለውጥ ከሌለው endoscopy ቢኖር ጥሩ ነው። በተለይ አሁን ቅድም ያልሽኝ የበላሁት ነገር ወደ ላይ ወደ ጉሮሮ ይመለሳል ምናምን ያልሽው አንዳንዴ ጨጓራ ህመም ሊሆን ይችላል ወይ ደግሞ gastroesophageal reflux disease ማለት የጨጓራችን ያለው content ወደ ላይ ሲመጣ እነዚህ የጨጓራ መድኃኒቶች ለብዙ ጊዜ ነው የሚታዘዙት። አንዳንዴ refractory ሊሆን ይችላል። እንደዛ እንዳይሆን ነው። እነሱ normal ከሆነ እንዳለች ዶክተር post cholecystectomy syndrome ምናምን የምንላቸው ነገሮች ይኖራሉ። ግን ዋናው ነገር ምንድን ነው? ቅባታማ ምግቦችን በተቻለ መጠን መቀነስ፣ እነዚህ የጨጓራ መድኃኒቶችንም ያው ለብዙ ጊዜ ሲከታዘዙልሽ መውሰድ ሊጠበቅብሽ ይችላል። ግን ሐኪሙን አናግረሽ ድንገት endoscopy ካዘዙልሽ ብትነሽ የሚል ሀሳብ አለን። ሌሎቹን rule out ለማድረግ ቅድስት።
እሺ ዶክተር፣ thank you፣ አመሰግናለሁ። እሺ።
በጣም እናመሰግናለን። እሺ።
እሺ ዶክተር፣ thank you። እሺ።
ያው
ዶክተር፣ እዚህ ጋር endoscopy እየተቆራረጠ ስለነበረ endoscopy ታይቻለሁ ነው ያለች።
አልታየውም ነው ያለችው።
አልታየሁም ነው። ሌላኛው ግን እኔ የምጠይቃት ከኦፕሬሽን በፊት የነበራት ምልክቶቹ ምንድን ነበሩ?
አልነበረኝም ጨጓራ ህመም አለች ቅድስት።
የጨጓራ ህመም አልነበረኝም፣ ግን ኃይለኛ ውጋት፣ በጣም አጣዳፊ የሆኑ pain ኦች ነበሩኝ በቀኝ በኩል በጡቴ ስርና በጀርባ በጣም pain ነበረኝ። በዛ ምክንያት ነው ጠጠሮቹ ትናንሽ ስለሆኑ እየወጡ ወደ bile duct እዛ አካባቢ እየሄዱ ነው ህመሙ የተፈጠረው። Bile duct፣ አዎ፣ ለዛ ነው ተብሎ ነው የወጣው እና ኃይለኛ pain ነበረኝ።
ስለዚህ አሁን pain ኡ ውጋት ምናምኑ የለም አሁን ማለት ነው።
የለም፣ እሱ የለም። አዎ።
ከባድ የሆነ ጨጓራ፣ ሌላኛው ደግሞ ከዚህ በተረፈ ደግሞ የሰራው ሐኪም ጋር ቀርቦ በደንብ እነዚህ endoscopy እና ሌሎች ነገሮችን እንትን ብሎ በዛ ወይ መቀጠል ነው የሚሻለው።
እሺ ዶክተር፣ አመሰግናለሁ።
Dumping አንዳንዴ አሁን hypoglycemia፣ እጅ ማላብ ምናምን ካለ possibility dumping እንደዚህም possible ነው። Anyways ቅድስት አሁን ህመሙን የተለያየ ህመም ብንነግርሽ ጥቅም የለውም።
የለኝም፣ ላብ ነገር የለኝም።
ሐኪሙን
ልክ ነው። እሺ።
እንደዛ።
ሰላም ደሩ።
እሺ፣ ደህና ደሪ።
አሜን።
እሺ።